47ኛ ሳምንት ከሐምሌ 24 እስከ ሐምሌ 30 2015 ዓመተ ምህረት ስለ በአረጋውያን ላይ ያሉ የወንጌል ጀግኖችን ማለትም አባቶችና እናቶችን ማዕከል ያደረገ የምልጃ ጸሎት ሳምንት።
ይሄ የሕጉ ቃል ነው። ይሄ ወንጌል ነው። ይሄ ወንጌል ነው። ይዘን የወጣነው ወንጌል ነው።
ለ53 ዓመት ስንኖር፣ 53 ዓመት ስንኖር በብርቱ ጓደኝነት ስንገናኝ፣ በብርቱ ጓደኝነት ረዳት በመሆን አንድ ቀን ያልተጣላ፣ ይቅርታ ያልተባባለ፣ ከ75 2 ዓመተ ምህረት ጀምረው፣ 75 ጀምረን በጸሎት ስናገለግል አንድ ነው።
ክብር ለእግዚአብሔር ይሁን።
ይገርመኛል confidence ኣችን። ሰዎቹን እናምናቸዋለን፣ ውሃውን እናምነዋለን። ምንም ችግር ይገጥመናል የሚል ፍርሃት አልነበረም።
አንዴ ቆርጠናል፣ ተከትለናል፣ በእምነት ጀምረን በድል እናከትማለን።
አጠቃላይ መግለጫ። የሰው ልጅ ይወለዳል፣ ያድጋል፣ ይማራል፣ ወደ ስራው ዓለምም ይገባል። ከዚያም የተፈጥሮ ሕግ ነውና ያገባል፣ ትዳር ይመሰርትና ልጆችን መውለድ፣ መንከባከብና ማሳደግ ብሎም ማስተማርና ለወግ ለማዕረግ የማብቃቱን ተግባራት አንድ በአንድ በሚወጣበት ጎዳና ላይ ይጓዛል። እነዚህን ተግባራት በሚወጣበት መልኩም ሆነ ስጋዊ ከሆነው ዓለም ውጪ የተሰጠውን ጥሪና መለኮታዊ ድምፅ በመስማት ወንጌልን ለሌሎች የማድረስና ሰዎችን ለክርስቶስ ደቀ መዝሙር የማድረግ ተግባሩን ዕድሜውን ሁሉ ይበልጥ ግልጽ ለማድረግም ያክል የወንጌል እውነትን ከተቀበለበት ጊዜ ጀምሮ ሲተገብር ይቆይና ወደ ሌላው የሕይወት ምዕራፍ መሸጋገር ይጀምራል። ይህ የሕይወቱ ምዕራፍ መርግጥም ከሞት በኋላ ካለው ዘላለማዊ ሕይወት በፊት ብዙዎች ወይም ዕድሜ ጠግበው ሞቱ የሚባሉ አይነት ሰዎች በውስጡ የሚያልፉበት የሽምግልና ወይም የአረጋዊነት ዕድሜ ነው። ይህ ዕድሜ ላይ መድረስ በተለይም ለቀሪዎቹ የቤተሰብ አባላት በጣም ደስ የሚሰኙበትና አያትና ቅድመ አያት የሚሆኑበት ነው። ይሁንና ይህ ዕድሜ ላይ መድረስ ሁልጊዜም ቢሆን መልካም አጋጣሚዎችን የያዘ ነገር አይደለም። እንደ አለመታደል ሆኖ አንዳንድ ጊዜ በትልቁ ዓለማዊ ቤትም ሆነ በጌታ ቤት ችግሮችን ሲያመጣ ይስተዋላል። አበይት ተግዳሮቶች። ለመሆኑ አበይቱ የሆኑ ተግዳሮቶች ምንድናቸው ብለን ካሰብን፣ አንደኛውና ዋነኛው ነገር ወጣቱና በብዙ ስራዎች የሚጠመደው ትውልድ ለአዛውንቱ ጊዜ የማይሰጥና በዚህም ለስራቸው ሆን ብሎም ባይሆን ባለማወቅ ዋጋ የሚነሳበት ክፍተት የሚፈጠር መሆኑ ነው። በዚህ ዕድሜ ላይ ያሉ ሰዎች መደመጥን ይፈልጋሉ። ትኩረትን ልክ እንደ ልጆችና ሕፃናት ይፈልጉታል። በእርግጥም አቅማቸው በፈቀደ መጠን እንዲያገለግሉ ሊደረጉ ይገባል። ብዙ በሚደክሙበት መንገድ ሳይሆን የካበተ ልምዳቸውን ለተተኪው ትውልድ እንዲያካፍሉ፣ በዘመናቸው የተነሱ ችግሮችንና ያለፉበትን መንገድ እንዲሁም የጌታን እርዳታ እንዲያወሩ ሊደረጉ ይገባል። ለምሳሌ የጋብቻ አማካሪዎችና የተጣሉትን አስታራቂዎች እንዲሆኑ ቢደረጉ፣ በመሪዎች ጉባኤ ላይ ያለ ድምፅ ተገኝተው ልምድ እንዲያካፍሉ ቢደረጉ በጌታ ፊትና በጌታ ቤት ዛሬም ላይ ጠቃሚ እንደሆኑ ይገነዘባሉ። ይህን በማድረግ ፈንታ እነዚህ ወገኖች እንዳረጀ ፈረስ ተደርገው የሚታዩበት ሁኔታ ይስተዋላል። በእርግጥም በጣም የሚያሳዝን ነገር ነው። ቤተ ክርስቲያን የካበተ ልምዳቸውን ሳትጠቀምና የመሪነት ቅብብሎሻዊ ተግባሯን በሚገባ ሳትወጣ ትቀራለች። ይህም የትውልድን ክፍተት በአቀባዩና በተቀባዩ መካከል የሚያመጣ ይሆናል። እነዚህ ወገኖች በጡረታ ዕድሜያቸው ደስ ብሏቸውና ጌታን አመስግነው የምልጃው ሰራዊት አባልም ሆነው ዘመናቸውን በመልካም ሽምግልና እንዲጨርሱ፣ ከዕድሜ መግፋት የተነሳ ከሚመጡ በሽታዎችም ጭምር እንዲጠበቁ መጸለዩ ተገቢነት ያለው ነገር ነው። ይሁን እንጂ እነዚህን ነገሮች በማድረጉ ረገድ ዘወትር ሳይሳካልን ስንቀር ነው የሚስተዋለው። መልካም አጋጣሚዎችና ዕድሎች። ምንም እንኳን አረጋውያንን በተመለከተ በምድራችን ላይ ያለው አጠቃላይ ሁኔታ ይህን የሚመለከት ቢሆንም፣ እየተነጋገርን ያለነው ምድራችንም ሆነ አብያተ ክርስቲያናት ሙሉ በሙሉ አረጋውያንን ረስተዋቸዋል፣ እናም እነሱ ተጠያቂዎች ሆነዋል የሚለውን እንዳልሆነ ልብ ማለት ያስፈልጋል። አዎን፣ በአጠቃላይ አነጋገር በምድራችን ላይ እንኳንስ በጡረታ ዕድሜ ላይ ያሉ ሰዎችን ይቅርና በርካታ ቁጥር ያላቸውን አገር ተረካቢ ትውልድ የሆነውን ወጣቱን የማህበረሰባችንን ክፍል ቸል የምንልባቸው አቅጣጫዎችን የምንመለከተው። እናም ይህ ሆን ተብሎ የሚፈጸም ባይሆንም በአስተሳሰብ ችግር ምክንያትና በድካማችን ምክንያት የምንፈጽመው ነው። ይሁን እንጂ አረጋውያንን ማክበርን የሚያዘወትሩ እንዲሁም በቤተ ክርስቲያን አገልግሎት ውስጥ አረጋውያንን የሚያሳትፉ በርካታ አብያተ ክርስቲያናት መኖራቸው እሙን ነው። ይህም ቢያንስ ለዘር የሚሆን ማለትም ምሳሌነቱን ወስደን ልንጠቀምበት የምንችለው ነገር ያለን ስለሆንንና ፈጽሞ በዚህ ረገድ ምንም ነገር የሌለን ባዶዎች ስላልሆንን ጌታን ልናመሰግነው ይገባል። ከዚህ ባለፈና በጣምም በገዘፈ መልኩ ደግሞ ከአብያተ ክርስቲያናቱ ጌታ የጠራቸውና ምድሪቱን በሁሉም አቅጣጫ ለመሸከም ሰለቸኝና ደከመኝ ከማለት ታቅበውና ከሞትኩም በመሠዊያ ፊት ይሁን ብለው በጌታ ላይ ባላቸው እምነት ተወራርደው የሚቆሙ የምልጃው ሰራዊት አባላት ላለፉት በርካታ ዓመታት ስለ ሁሉም ሰዎች አረጋውያንን ጨምሮ መጸለያቸው የአደባባይ ሚስጥር ነው። ይህም ደግሞ ለጉዳዩ ይበልጥ ትኩረት ሊሰጠው ይገባል ለማለት እንጂ በምንም መልኩ እነዚህ ሰዎች ፈጽመው ተረስተዋል ለማለት እንዳልታሰበ ያሳየናል። እናም ይህንን እንደ መልካም አጋጣሚ በመጠቀም ይበልጥ ለእነዚህ ወገኖቻችን የመጸለዩን ተግባር አጠናክረን ልንቀጥል ይገባል። በጌታ የተወደዳችሁ ቅዱሳን ማላጆች፣ በዚህ በ47ኛው ሳምንት ስለ አረጋውያን እንዲሁም ስለ በአረጋዊነት ላይ ያሉ የወንጌል ጀግኖች ማለትም አባቶችና እናቶችን ማዕከል ያደረገውን የምልጃ ጸሎት ሳምንት አስመልክቶ የምንጸልይባቸውን አበይት የጸሎት ርዕሶች ወደ እናንተ እናድርስ። ምስጋና። ለአረጋውያን የሚሆን ልብ ስላላቸው አብያተ ክርስቲያናት ጌታን እያመሰገንን እንጸልያለን። በአገልግሎት ውስጥ እየተሳተፉና ልምዳቸውን እያካፈሉ እንዲኖሩና በዚህም ጠቃሚ እንዲሆኑ እንዲሰማቸው እየተደረጉ በርካታ አገልግሎቱን እየሰጡ ስላሉ አረጋውያን ጌታን እያመሰገንን እንጸልያለን። ንስሐ። በብዙ አብያተ ክርስቲያናት ዘንድ አረጋውያን ቸል ተብለው ስለሚገኙበት ሁኔታ በጌታ ፊት ንስሐ እየገባን እንጸልያለን። በብዙ ወገኖች ቤት ለአረጋውያን ትኩረት መስጠት እየቀነሰ ስላለበት ሁኔታ ንስሐ እየገባን እንጸልያለን። ምልጃ። የኢትዮጵያ አብያተ ክርስቲያናት ለአረጋውያኑ የሚሆን ልዩ መርሃ ግብሮች እንዲኖራቸው ጌታ እንዲያግዛቸው እየማለድን እንጸልያለን። አረጋውያን በማይከብዳቸው መልኩ በምክርና ልምድን በማካፈል እንዲሁም በማስታረቅ ተግባር ላይ እንዲሰማሩ አብያተ ክርስቲያናት እድሉን ማመቻቸት እንዲችሉ እየማለድን እንጸልያለን። ልመና። ጌታ አምላክ እግዚአብሔር አረጋውያንን ከበሽታና ሰላም ከማጣት እንዲጠብቃቸው በጌታ ፊት የልመና ጸሎትን እናቀርባለን።
በችግር ላይ ያሉና እንክብካቤ የሚያስፈልጋቸውን አረጋውያን ቤተ ክርስቲያን ባላት አቅም መንከባከብ እንድትችል ጌታ እንዲያግዛት እየለመንን እንጸልያለን። የተቃውሞ ጸሎት፣ መንፈሳዊ ውጊያ፣ አረጋውያንን ቸል እንዲባሉ የሚያደርግ ክፉ መንፈስን እየተቃወምን ስራዎቹንም ደግሞ እያፈራረስን እንጸልያለን። ቤተ ክርስቲያን በአረጋውያን ዘንድ ያሉ የካበቱ ልምዶችን እንዳትወስድና እንዳትጠቀም የሚያደርግ ክፉ ዲያብሎስን እየተቃወምን ስራዎቹንም ጭምር እያፈራረስን እንጸልያለን። በጌታ የተወደዳችሁ ቅዱሳን ማላጆች፣ በዚህ ሳምንት አረጋውያን ስለሆኑ የወንጌል ጀግኖችን አባቶችና እናቶች በጌታ ፊት በምትሆኑበት ጊዜ ሁሉ ጌታ አምላክ እግዚአብሔር ጸጋውን እንዲያበዛላችሁ ጸሎታችን ነው። የኢትዮጵያ New Millennium 2000 Prayer Chain 24/7 የለውጥ ጉበኞች ማዕከል። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አሜን።
እግዚአብሔር አምላክ ለዘላለም የተባረከ ይሁን። በመላው ዓለም በኢትዮጵያ፣ በክልሎች፣ በወረዳ፣ በዞን፣ በከተማዎች ሁሉ የምትኖሩ ቅዱሳን አባቶች፣ ወንድሞች፣ ወገኖች ሁሉ ሰላም በክርስቶስ ኢየሱስ ለእናንተ ይሁን እላለሁ። በመላው ዓለም የምትገኙ ሰላም ይሁንላችሁ። በዚህ ሰዓት ደግሞ ይህን ጊዜ አብረን ለመጸለይ የቴሌቪዥናችሁ መስኮት የከፈታችሁ ሁሉ ሰላም ይብዛላችሁ እያልኩኝ ዛሬ የ47ኛውን የጸሎት ሳምንታችንን አብረን እንካፈላለን፣ አብረን እንጸልያለን። ወደ ጸሎት ከመሄዳችን በፊት ግን አንድ የእግዚአብሔርን ቃል ከማቴዎስ ወንጌል ምዕራፍ 5 ቁጥር 13 እናንተም እኔም ሁላችንም የምናውቀውን የእግዚአብሔርን ቃል አነባለሁ። እንዲህ ይላል፣ በጌታ ስም አነባለሁ። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጡ በቀር ወደፊት ለምንም አይጠቅምም። ቁጥር 14 እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም ይላል የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። ሁለት ቁጥር ስናነብ እግዚአብሔር በእኛ ሕይወት ውስጥ ያስቀመጠው ከክርስቶስ ኢየሱስ የተነሳ ያስቀመጣቸው ሁለት በጣም ብርቱ ሐሳቦች አሉ። እነሱ የምድር ጨውና የዓለም ብርሃን ነው። እግዚአብሔር የተባረከ ይሁን። እኛ ቢገባንም ባይገባንም እግዚአብሔር ለዓለም፣ እግዚአብሔር ለምድር ጨው እና ብርሃን አድርጎናል። ክብር ለኢየሱስ ይሁን። ይህንን ቃል እናነብና በዚህ ቃል መሰረት እግዚአብሔርን እናመሰግናለን። እግዚአብሔር የብርሃንነትን የጨውነትን ሕይወት በእኛ ውስጥ ስላስቀመጠ ክብርን ለእግዚአብሔር እየሰጠን፣ ምስጋናን ለእግዚአብሔር እየሰጠን፣ ይሄ ወገኖቼ በጥረታችን የምናመጣው አይደለም፣ በውልደታችን የምናመጣው አይደለም። በክርስቶስ ኢየሱስ ማንነት የተሰጠን ነው። በመስቀሉ ስራ የተሰጠን ሕይወት ነው። እኛ ክርስቶስን ስንቀበል እግዚአብሔር ያደረገልን የሆነው ነገር ነው እግዚአብሔር በቃሉ ላይ የሚናገረው። እንግዲህ እንደ ብርሃንና እንደ ጨው እግዚአብሔርን ማመስገን እንጀምራለን። ይሄ ከኔ ሕይወት፣ ከኔ ትጋት፣ ከኔ ልምምድ ሳይሆን እግዚአብሔር ይሄንን በእኔ ሕይወት ስላደረገ፣ በእናንተ ሕይወት ስላደረገ፣ በአማኞች ሕይወት ውስጥ ስላደረገ ክብር ለሱ ይሁንለት። በዚህ ብዙ አባቶች፣ ያለፉ አባቶች ይሄንን ሕይወት ኖረው አልፈዋል። ዛሬም እንደውም እግዚአብሔርን ስለ አባቶች፣ ስለ አረጋውያን ነው፣ ስለ ቀደሙ የወንጌል አርበኞች፣ ስለ በምድር ላይ ታላላቅ ነገር ስለሰሩ፣ ስለ ዕድሜ ባለጠገብ ሰዎች ነው። ስላለፉም ስላሉትም እግዚአብሔርን የምናመሰግንበት ነው። ስለዚህ እግዚአብሔር ይህን ሕይወት ሰጥቷቸው ስላለፉ እኛም ደግሞ ይህን ሕይወት ስለተቀበልን እግዚአብሔርን በማመስገን እንቀጥላለን። ክብር ለኢየሱስ ይሁን። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም ክብርን ላንተ እናመጣለን። ይህንን ማለዳ፣ ይህንን ሳምንት፣ 47ኛውን ሳምንት ጌታ ሆይ በፊትህ እንድንሆን በመላው ዓለም ያለን እግዚአብሔር የዘላለም ወገኖች እግዚአብሔር የዘላለም አንተን ሊያከብሩ በዚህ ሰዓት ስለተነሱ፣ ልባቸውን ወደ አንተ እግዚአብሔር ሆይ ስላነሱ፣ ስለ ቅዱሳን ልጆች እግዚአብሔር ሆይ በክርስቶስ ስለተዋጁ ልጆች ሁሉ ክብርና ምስጋና ላንተ ይሁን። አንተ በዙፋን ላይ ያለ ልዑል እግዚአብሔር ሆይ በኢየሱስ ክርስቶስ ስም ያልኖርነውን የሌለን ሕይወት በክርስቶስ ስለሰጠህን፣ የብርሃንነትና የጨውነትን ሕይወት ስለሰጠህን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን። ክብርን ወደ አንተ እናመጣለን። ይህንን የጨውና የብርሃንን ሕይወት ይዘው ስላለፉ አባቶች እግዚአብሔር ሆይ በሕይወት ስለሌሉ በሕይወት ስላሉ አረጋውያን አባቶቻችን፣ የዕድሜ ጠገብ አባቶቻችን፣ እናቶቻችን በጌታ በኢየሱስ ስም እውነትን ይዘው ብርሃንን ይዘው እግዚአብሔር ሆይ ጨውነትን ይዘው እግዚአብሔር ሆይ በዚህ ዓለም ጨለማ ውስጥ ሁሉ አልፈው ስለተጋደሉ እውነትን ወደኛ ስላመጡ ስለ አባቶቻችን እናመሰግንሃለን። በእውነት እናከብርሃለን። ክብርን ላንተ እናመጣለን። ስለ እንደሱ ያንተ ስም ብሩክ ይሁን። በኢየሱስ ክርስቶስ ስምና ስልጣን እኛ የቆምነው ከነሱ የተነሳ ስለሆነ፣ የነሱ ታሪክ ስለሆነ፣ የነሱ ተጋድሎ ስለሆነ በኢየሱስ ክርስቶስ ስምና ስልጣን ዓለምና በዓለም ያለውን የጨለማውን ስራ እምቢ ብለው በብርሃን ጸንተው ስለቆሙ ስለ አባቶቻችን፣ ስለ አረጋውያን እናቶቻችን በጌታ በኢየሱስ ስም ክብር ተጠቅልሎ በጌታ በኢየሱስ ስም ላንተ ብቻ ይሁን። በእነሱ ስለሰራኸው ስራ ተባረክ። ክብር በሰማይ በምድር ላንተ ይሁን። ሃሌሉያ። ተባረክ እግዚአብሔር። እናመሰግናለን፣ እናመሰግናለን። ደግሞ ወገኖቼ እንቀጥላለን። ያው ከጊዜ ጋር ስለምንሄድ ነው። ይህንን ሳምንት በዚህ እየተጋደልን እግዚአብሔርን እያመሰገን ደግሞ ጸሎትም እንቀጥላለን። አሁንም ጥቂት ጊዜ ደግሞ በንስሐ ይህንን የጨውነት ሕይወት ይዘው ብርሃንነትን ይዘው ከኛ ጭምር በዚህ እውነትና በዚህ መንገድ ስላልሄዱ ሰዎች ሁሉ የእግዚአብሔር ምሕረት ደግሞ እንጠይቃለን። ዛሬ ምድር ከኛ የተነሳ መራራ ስለሆነች፣ ጨለምተኛ ስለሆነች፣ ዛሬ ያለው ነገር ሁሉ ከኛ የህይወት ጉድለት የተነሳ ነው። ከተሰጠን ህይወት ስታንዳርድ ጉድለት የተነሳ ነው ወገኖቼ። በፍጹም እግዚአብሔር በቁጣው እግዚአብሔር ሰዎችን ለማስጨነቅ ያመጣው ነገር የለም። ስለዚህ ወገኖቼ በቀደሙት አባቶች በቤተ ክርስቲያን በቅዱሳን መካከል እውነት መገኘት የጨውነት የብርሃንነት ህይወት መገኘት ሲገባው እነዚህ አይነት ህይወት እግዚአብሔር እንደሰጠን ህይወት ናቸው ብሎ እኛ ግን ጎድለን እኛ ግን ከዛ ክብር ተንሸራተን በተገኘንበት ሁሉ የእግዚአብሔርን ምሕረት እንጠይቃለን። አባት ሆይ በጌታ በኢየሱስ ክርስቶስ ስም ስለ ቅዱሳን አብያተ ክርስቲያን፣ ስለ ወንጌላን አብያተ ክርስቲያን፣ ስለ አረጋውያን እግዚአብሔር ሆይ ስለ አሁን ስላሉ አገልጋዮች በጌታ ስለ ራሴ በዓለም ላይ ስላሉ ቅዱሳን ሁሉ በፊትህ እግዚአብሔር ሆይ ስለሰራነው በደል ስለሰራነው ኃጢአት ከሰጠህን ህይወት ጎድለናል። ከሰጠህን ስታንዳርድ እግዚአብሔር ሆይ ሚዛን እግዚአብሔር ተንሸራተናል። በጌታ በኢየሱስ ክርስቶስ ስም ይቅር እንድትለን እንድትምረን በጌታ በኢየሱስ ስም እንጸልያለን። እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም የቀደሙ አባቶችን እግዚአብሔር ሆይ እነሆ በእውነት የኖሩትን በጽድቅ የኖሩትን ህይወት እግዚአብሔር ምሳሌ እግዚአብሔር ስላልያዝን በወንጌላን አብያተ ክርስቲያን በቤተ ክርስቲያን በአጥቢያ ቤተ ክርስቲያን ለነሱ እግዚአብሔር ሆይ ልቧን እግዚአብሔር ስላልሰጠች ወንጌልን በሰጧት ልክ ባስተላለፉባት ልክ እግዚአብሔር ሆይ ስላልተራመደች በጌታ በኢየሱስ ስም በዚህ ዘመን ስላለችው ቤተክርስቲያን ስለ አገልጋዮች ምሕረትን እጠይቃለሁ። እግዚአብሔር ሆይ በኢየሱስ ስም ይቅር እንድትለን እነዚህን አረጋውያን ፈለጋቸውን ስላልተከተልን እግዚአብሔር ሆይ ለእነሱም ቦታና ስፍራ ስላልሰጠን አክብሮት ስላልሰጠን እግዚአብሔር ሆይ በጌታ በኢየሱስ ስም ይቅር እንድትለን እጸልያለሁ። ጌታ መንፈስ ቅዱስ ሆይ እንዳታልፈን በጌታ በኢየሱስ ስም እግዚአብሔር ሆይ የትላንቱን የምናይባቸው መስታወታችን የሆኑትን አባቶችን፣ አረጋውያን፣ እናቶችን እግዚአብሔር ስለ ወንጌል ስለ ጽድቅ የተጋደሉትን እግዚአብሔር ሆይ ስፍራ ባለመስጠት ስለ እነሱ ባለማሰብ እግዚአብሔር በቤታችን ቢሆን በቤተ ክርስቲያን ቢሆን እግዚአብሔር ስላሳየነው ጉድለት በጌታ በኢየሱስ ስም ይቅር እንድትለን ምሕረት እንድታደርግልን በጌታ በኢየሱስ ስም እንጸልያለን። አባት ሆይ በኢየሱስ ክርስቶስ ስም ምሕረት ያገኘን፣ ምሕረት ያገኘን። አባቶችን ቸል ብለናል። እግዚአብሔር አገልጋዮችን ቸል ብለናል። እግዚአብሔር ሆይ የወንጌል አርበኞችን ቸል ብለናል። እግዚአብሔር ሆይ ዘላለም አምላክ ሆይ ስለ ሐዋርያት እነሆ እግዚአብሔር የዘላለም ስለ አባቶች፣ ስለ ነቢያቶች፣ ስለ ወንጌል አገልጋዮች፣ ስለ ፓስተሮች፣ ስለ ቄሶች በኢየሱስ ክርስቶስ ስም ይቅር እንድትለን እንጸልያለን። እግዚአብሔር ሆይ ይሄን ስለምታደርግ ምሕረትህ በእኛ ላይ ስለበዛ ክብር በሰማይ በምድር ላንተ ብቻ ይሁን። ደግሞ እንጸልያለን። አባት ሆይ በጌታ በኢየሱስ ስም እግዚአብሔር እንማልዳለን። እግዚአብሔር የዘላለም አምላክ ሆይ በጌታ በኢየሱስ ስም አሁን ቤተ ክርስቲያን እግዚአብሔር ሆይ ከእንቅልፍ እንደሚነቃ ነቅታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም የአባቶችን እግዚአብሔር ሆይ የአገልጋዮችን የቀደሙ አባቶችን እግዚአብሔር አረጋውያንን እግዚአብሔር የዘላለም ለመንከባከብ እግዚአብሔር ፈለጋቸውን ለትውልድ በማስተላለፍ እነሱም ደግሞ ሳይሞቱ እግዚአብሔር የዘላለም በሕይወት ያሉት ሁሉ ሳይሞቱ እናቶች ሳይሞቱ እግዚአብሔር ሆይ ትውልድን መርቀው ትውልድን ባርከው ያልፉ ዘንድ እግዚአብሔር ሆይ ሁኔታዎችን በአብያተ ክርስቲያን በአጥቢያዎች እንዲመቻች እግዚአብሔር ሆይ ስፍራ እንዲሰጡ አትኩሮት እንዲሰጡ መንቃት እንዲሆን በጌታ በኢየሱስ ክርስቶስ ስም እንጸልያለን። አባት እግዚአብሔር ሆይ በኢየሱስ ክርስቶስ ስም እግዚአብሔር አዝነው አልቅሰው እንዲሞቱ አንፈልግም። እግዚአብሔር ሆይ ልባቸው ተሰብሮ እንዲሞቱ አንፈልግም። የወንጌል ነገር ተበላሽተው አይተው እንዲያልፉ ሐዘን ገብቷቸው እንዲያልፉ አንፈልግም። እባክህ እግዚአብሔር ሆይ በኢየሱስ ስም የነሱን እግዚአብሔር ካባ የነሱን መጎናጸፊያ ተቀብለን ከሆነ የወንጌልን አደራ ተቀብለን ከሆነ ለነሱና እግዚአብሔር ሆይ ለአደራቸው ታማኞች እንድንሆን ቤተክርስቲያን ታማኝ እንድትሆን በጌታ በኢየሱስ ስምና ስልጣን እግዚአብሔር የዘላለም ትውልዱ ውስጥ እግዚአብሔር ስለ አባቶች አስተሳሰብ እንዲቀየር እግዚአብሔር ሆይ አስተሳሰብ እንዲመጣ እውነተኛ አስተሳሰብ እነሱን የሚንከባከብ አስተሳሰብ እግዚአብሔር የዘላለም አምላክ ሆይ የእነሱን ፈለግ እግዚአብሔር ተከትሎ ለመሄድ ከነሱ ብዙ ነገር እንድንማር እግዚአብሔር በእግሮቻቸው ሰው ቁጭ እንድንል እግዚአብሔር ሆይ እንድትረዳን እንድንቀባበል ታሪክ በመሃል ላይ እንዳይቋረጥ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስልጣን እንለምንሃለን። ጌታ ሆይ አቤት እውነት ነው፣ ከቃሉ እውነት እናገኛለን፣ ደግሞ ከነሱ ሕይወት እናገኛለንና በኢየሱስ ስም ከነሱ ወደኛ ሊተላለፍ የሚገባው ነገር በአጥቢያ ደረጃ በቤተ ክርስቲያን ደረጃ ሳይተላለፍ እንዳይቀር እባክህ እግዚአብሔር ሆይ አሁን ያለነውን አገልጋዮች እንድታነቃን፣ ፓስተሮችን እንድታነቃ፣ እግዚአብሔር የቤተ ክርስቲያን መሪዎችን እንድታነቃ፣ አባቶችን መሰብሰብ እንድትችል፣ አረጋውያንን መሰብሰብ እንድትችል እግዚአብሔር ሆይ በኢየሱስ ክርስቶስ ታሪካቸውን መሰነድ እንድትችል በኢየሱስ ክርስቶስ ስም እንጸልያለን። መለስ ብለን የእነሱን እርምጃ እንድንከተል እርዳን ጌታ ሆይ። በጌታ በኢየሱስ እንዳይሆን የሚቃወም የጠላት አሰራር ሁሉ በኢየሱስ ስም ስራው የፈረሰ ይሁን። እግዚአብሔር ሆይ እነሱ እንድንንቅ እነሱን እግዚአብሔር የዘላለም አምላክ ሆይ እንድንገላምጥ እነሱን ቦታ እንዳንሰጥ እነሱን እግዚአብሔር ሆይ ፈለጋቸውን እንዳንከተል በእኛና በእነሱ መካከል ገደል ያደረገ የአመፅ ልጅ በኢየሱስ ስም ስራ የፈረሰ ይሁን። እቅዱ የፈረሰ ይሁን። የአባቶች ጠላት፣ የትውልድ ጠላት፣ የግንኙነት ጠላት እግዚአብሔር ሆይ የጨለማ ስራው የፈረሰ ይሁን። እቅዱ የፈረሰ ይሁን። አጀንዳው የፈረሰ ይሁን። በጌታ በኢየሱስ ስም ቤተክርስቲያን እንዳትነቃ እግዚአብሔር መሪዎች እንዳይነቁ ስለ አባቶች ቆም ብለው እንዳያስቡ አቤቱ እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ስም በመካከል የገባ የአመፅ ልጅ በኢየሱስ ስም ስራ የፈረሰ ይሁን። በኢየሱስ ስም ስራ የፈረሰ ይሁን። አይሳካልህም። አሁን ቤተክርስቲያን ትነሳለች፣ ቅዱሳን ይነሳሉ፣ መሪዎች ይነሳሉ። ይህንን እግዚአብሔር ይህንን አደራ በኢየሱስ ስም ከአባቶች በጽድቅ እንቀበላለን። የጠላት ስራ በኢየሱስ ስም የፈረሰ ይሁን። እቅዱ የፈረሰ ይሁን። እግዚአብሔር ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም ላንተ ብቻ ይሁን። አሁን እግዚአብሔር ሆይ የአባቶችን ልብ ወደ ትውልዱ እንድትመልስ መባረክ እንዲጀምሩ ምድሪቱን መባረክ እንዲጀምሩ እግዚአብሔር የዘላለም አምላክ አገልጋዮችን መባረክ እንዲጀምሩ ልባቸው እንድታስፋ ሐዘናቸውን ከነሱ ላይ እንድታነሳ ሁሉን ላንተ አሳልፈን ሰጠን። ስለምታደርገው ነገር ሁሉ ክብር በሰማይ በምድር ላንተ ብቻ ይሁን። ከፍ ከፍ በል። ይህን ጊዜም ደግሞ ከኔና ለኔና ለቅዱሳን ኖ በምድር ሁሉ ላሉ እግዚአብሔር ሆይ ስለሰጠህን ይሄን ሚዲያ ስለሰጠህን እግዚአብሔር ሆይ በኢየሱስ ስም ስለ ኤልሻዳይ ኔትወርክ ስለ አገልጋዮቹ ስለ መሪዎች ሁሉ እናመሰግንሃለን። ክብር ላንተ ይሁን። ከፍ በል። እንወድሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ቅዱሳን እግዚአብሔር ይባርካችሁ። እንግዲህ ከጊዜ አንጻር ቶሎ ቶሎ ብለን ጸልየናል። እናንተ ግን ሰፋ አድርጋችሁ በቤታችሁ እንድትጸልዩ ይህንን ሳምንት ደግሞ ይህን 47ኛው ስለ አረጋዊ በደንብ አስበን እግዚአብሔር የትውልድ ሽግግር የሚያደርግበት ስለሆነ ባርኮትን የምንቀበልበት ስለሆነ በዚህ ጉዳይ በደንብ አስበን እንድንጸልይ አደራላችኋለሁ። በጣም እወዳችኋለሁ። ተባረኩልኝ። ዘመናችሁ፣ እድሜያችሁ፣ ጊዜያችሁ፣ ቤታችሁ የተባረከ ይሁን። የስራ ጊዜያችሁ የተባረከ ይሁን።
ወንጌል ያሸንፋል፣ ወንጌል ይታደጋል፣ ወንጌል ሰው ያደርጋል፣ ወንጌል ይለውጣል። ወንጌልን ይዞ የምን መፍራት? ተናገር እንጂ ላልሰሙት ቤት። ወንጌልን ይዞ የለም የኋላ መሄድ ነው እንጂ ከኢየሱስ ጋር። የምስራቹን እየሰበከ በሽተኞችን እየፈወሰ ኢየሱስ ሰጥቶን ሄዷል አደራ። ተነስተን ዛሬ ወንጌል እንስራ። በወንጌል አላፍርም፣ በወንጌል፣ በወንጌል አላፍርም፣ በወንጌል ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? ዕድሜ ዘመኔን እናገራለሁ። ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? ዕድሜ ዘመኔን እናገራለሁ። ዓለም በልጁ ይጠቀለላል፣ በእርሱ የሚያምን ከፍርድ ይድናል። መከሩ ብዙ ሰፊ ነውና እኛም እንጨድ አብረን እንስራ። ይነገር እንጂ የምስራቹን ያልሰማ ይስማ በመድረኮቹ። የኢየሱስ ቤቱ ሰፊ ነውና ሰው ይዳንበት ዛሬ እንደገና። በወንጌል አላፍርም፣ በወንጌል፣ በወንጌል አላፍርም፣ በወንጌል ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? ዕድሜ ዘመኔን እናገራለሁ። ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? ዕድሜ ዘመኔን እናገራለሁ። ወንጌል ያሸንፋል፣ ወንጌል ይታደጋል፣ ወንጌል ሰው ያደርጋል፣ ወንጌል ይለውጣል። ወንጌልን ይዞ የምን መፍራት? ተናገር እንጂ ላልሰሙት ቤት። ወንጌልን ይዞ የለም የኋላ መሄድ ነው እንጂ ከኢየሱስ ጋር። የምስራቹን እየሰበከ በሽተኞችን እየፈወሰ ኢየሱስ ሰጥቶን ሄዷል አደራ። ተነስተን ዛሬ ወንጌል እንስራ። በወንጌል አላፍርም፣ በወንጌል፣ በወንጌል አላፍርም፣ በወንጌል ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? ዕድሜ ዘመኔን እናገራለሁ። ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? ዕድሜ ዘመኔን እናገራለሁ።